በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ። መዝሙር 17 በቅንፍ 18 ቁጥር 1። አምላካችን በሕይወት በጤና ጠብቆ ዓመቱን በሰላም አሳልፎ ዳግም ሌላ ዓመት ሊሰጠን ለዚህ ሰዓትና ደቂቃ ጠብቆ እኛ ከማናቀው እርሱ ከሚያውቀው ከተለያየ ፈተና ሰውሮ ይችን ቀን ባርኮ ቀድሶ ስለሰጠን ክብርና ምስጋና ለሱ ለመድኃኔዓለም ይሁን። የዕለት የዓመት የዘመናትም ጌታ ከዚህ ካደረስከኝ ዘመኔን ሳትገታ አቀርብልሃለው የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። የሰው ልጆች ዕድሜ ጥንቱንም ሲጀመር ምን ቢወጣ ቢወርድ ቢበዛ ቢደመር አንድ ቀን አይሞላም እንዳንተ አቆጣጠር፣ እንዳንተ አቆጣጠር። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። የሐዋርያው የቅዱስ ጴጥሮስ መልእክት ሁለተኛይቱ ምዕራፍ 3 ከቁጥር 8 ጀምሮ። በአምላካችን ዘንድ እንግዲህ አንዷ ቀን እንደ 1000 ዓመት ነውና አንድ ቀን የሚሞላም እንኳን አልኖርን ማለት ነው። በዕድሜ እንኳን ትልቁ የምንለው ማቱሳላ 960 ዓመት በላይ ነው እንግዲህ የኖረው። እግዚአብሔር አምላካችን በእውነት ለሁላችንም ለዚች አንድ ቀን ለማትሞላ በዚህ ምድር ላይ ስንመላለስ እሱ በይቅርታው በሰጠን እድሜያችን እሱ የሚወደውን የሚፈቅደውን እንድንሰራ መታገሱ ሁላችንም ወደ እሱ እንመለስ ዘንድ ነውና ዓመት ባርኮ የሚሰጠን። አሁንም አምላካችን እያመሰገን ነው፣ እየጠራ ነው። ለዛሬም ደግሞ በይቅርታው ብዛት ይኸው ከእሱ ጋር እንድንገናኝ ቅድስት ቤተክርስቲያናችን የምታስተምረን ትምህርት በተለየ መልኩ ደግሞ እንድንሰማ የፈቀደልንን እንከታተላለን። የ2014 ዓመተ ምህረት ዘመነ ማርቆስን ልንሸኝ 2015 ዘመነ ሉቃስን ልንቀበል ለዚህ ሰዓት ያደረሰን አምላካችን አሁንም ከምንም ነገር በላይ ምስጋና ላንተ ይገባሃል፣ እድሜ ስለሰጠህን ብለን እያመሰገን ነው። እመብርሃን ንጽሕተ ንጹሐንም ደግሞ በቃል ኪዳኗ እንደ አይነ ጥቅሻ በሚደርሰው ከተቃጣ አይደለም ከተወረወረ ከሚሰውረው ጸሎቷም ልጇም ሁልጊዜም ተካፋዮች ነንና የእናትነት ፍቅሯ አልተለየንምና አዛኝት እመብርሃንም ስሟ የከበረ የተመሰገነ ይሁን። ለዛሬ በጥያቄና መልስ የቀረቡ በተለይም ያው ምናልባት ከብዙ በጥቂቱም ከጳጉሜ ጋር የተያያዘ አንዳንድ ጉዳዮች ብናይም የበለጠ ማጠናከሪያ እንዲሆነ ለሁልጊዜም ተቀምጦ የምንሰማውም ስለሆነ ለሌላው ማሰማት የምንችለውም ስለሆነ ከጳጉሜ በመጀመር እንቁጣጣሽ የሚለውና የዘመን መለወጫችንም ለምን መስከረም ላይ ሆነ የሚሉትን ጥያቄዎችን ያካተተ እንደሱ እንደ አምላካችን ፈቃድ እንዲሁ ካነበብነው የምናደርሳችሁ መልእክት ነው ለዛሬ ይዘን የተመለስነው። መቼም በዓላትን ስናከብር ለምንድን ነው የምናከብራቸው፣ ምክንያታቸው ምንድን ነው የሚለውን የግድ ማወቅ ስላለብን ማለት ነው። ተዋሕዶ ቤተክርስቲያናችን ሙሉ ናትና።
ከዚህ በታች የምንከታተላቸውን እንግዲህ በጥያቄና መልስ የቀረቡትን ምላሾች የሰጡን አባ አስራተ ማርያም ደስታ ይባላሉ። በዚሁ በተቀበልነው ማለትም በመስከረም 2014 ዓ.ም አሁን እየሸኘ ነው ባለነው ዓመት መግቢያ ላይ ሰጥተውት የነበረውን ከሐመር መጽሔት ያገኘነውን ነው ወደ እናንተ እንደ እግዚአብሔር ፈቃድ የምናመጣው። እንዲህ ይላል የመጀመሪያው ጥያቄ። ከጳጉሜንና ከዘመን መለወጫ ጋር የተያያዙ ጥያቄዎች ናቸውና ለመሆኑ ጳጉሜን ማለት ምን ማለት ነው? ጳጉሜን ማለት ይላሉ ቃሉ የጽር ወይም የግሪክ ሲሆን ሄፓጎሜን ማለት ነው። ትርጓሜውም ጭማሪ ማለት ነው። በግዕዝ ተውሳክ ይባላል። በሌላ አገላለጽ ከአውደ ወር ስለተረፈና በዓመት መጨረሻ ስለተገኘ ተረፈ ዓመት ይባላል። በዓመተ ዑደት ፀሐይ አንድ ዓመት 365 ቀናት ነው። ይህ ለ30 ስናካፍለው 12 ይደርስና 5 ይቀራል። እነዚህ 5 ቀናት ጳጉሜን ተብለው ስለሚጠሩ ጳጉሜን ማለት ጭማሪ ወይም ተረፈ ዓመት ተብሎ ይጠራል። ሌላው ጥያቄ የጳጉሜን ሶስቱ ዓመታት 5 5 ሲሆኑ ሌላው ደግሞ በ4 ዓመት አንዴ ደግሞ 6 ቀን ይሆናል። ምክንያቱስ ምንድን ነው ነው? ይህ የሚሆንበት ምክንያት ከእያንዳንዱ ዓመት ተጨማሪ 6 6 ሰዓት ትርፍ በመኖሩ ነው። በየዓመቱ የተረፈው 6 ሰዓት በአራተኛው ዓመት 24 ሰዓት ሞልቶ አንድ ቀን ይሆናል። በዘመነ ሉቃስ ጳጉሜን 6 የሚሆነው በየዓመቱ የተረፉት 6 6 ሰዓታት ተደምረው አንድ ቀን ስለሚሞሉ ነው። ሌላው በጳጉሜ ወር ክርስቲያኖች የመጠመቃቸው ምክንያት ምንድን ነው ይላል። ይሄ እንግዲህ ምክንያቱም በሁለት መንገድ ማየት ይቻላል። የመጀመሪያው ከኢዮብ ጋር ተያይዞ ሲተላለፍ የመጣ ነው። ኢዮብ በደዌ ሥጋ በተመታ ጊዜ በማየ ዮርዳኖስ ተጠምቆ ከደዌው ተፈወሰ፣ አዲስ ማንነትንም አገኘ። ዛሬም ሰዎች በዚያ ልማድ አምስቱን ወይም ስድስቱን ዕለታት በአካባቢያቸው ወደሚገኘው ወንዝ እየሄዱ ይጠመቃሉ። አዲሱን ዓመት በአዲስ መንፈስ ለመቀበል ሲሉ የሚያደርጉት ነው። ታሪካዊ አመጣጡ ኢዮብን መሰረት ያደረገ ነው። ሁለተኛው ደግሞ ከጳጉሜን ወር ጋር ግንኙነት ያላቸው ሁለት አበይት ነገሮችን ልብ ማለት ያስፈልጋል። እነርሱም አንደኛው ርህወተ ሰማይ ሲሆን ሁለተኛው የሊቀ መልአኩ የቅዱስ ሩፋኤል ዓመታዊ በዓል ነው። ርህወተ ሰማይ ማለት የሰማይ መከፈት ማለት ነው። እንዲህ የተባለው በሰማይ መከፈት መዘጋት ኖሮበት አይደለም። ቅዱስ እስጢፋኖስ ዲያቆኑ የእግዚአብሔርን ክብር ባየ ጊዜ ሰማይ ተከፍቶ አየሁ በማለት እንደተናገረው አይነት ነው። በሐዋርያት ሥራ በእስጢፋኖስም ላይ መንፈስ ቅዱስ መላ፣ ወደ ሰማይም ተመለከተ፣ የእግዚአብሔርን ክብር ኢየሱስም በእግዚአብሔር ቀኝ ቆሞ አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ ተብሎ እንደተጻፈ የማይታይና የማይገለጥ ምስጢር ተገልጦ ሲታይ ሰማይ ተከፈተ ተባለ። የሐዋርያት ሥራ ምዕራፍ 7 ቁጥር 55። እንደዚሁ ሁሉ የእግዚአብሔር ምሕረት ቸርነት ወደ ሰው፣ የሰው ጸሎት ልመና ወደ እግዚአብሔር የሚደርስ መሆኑን የሚያመለክት ነው። የመልአኩ የቅዱስ ሩፋኤልን ዓመታዊ በዓልም የምናከብረው በዚህ ወር ማለትም ጳጉሜ 3 ነው። በዚህ ዕለት የቅዱስ ሩፋኤል በዓለ ሲመት ነው የተሾመበት ማለት ነው። እንዲሁም በዚህ ዕለት የጸለይነውን ጸሎት ወደ እግዚአብሔር ያደርስልናልና እናከብረዋለን። በዚህ ዕለት ዝናብ የዘነበ እንደሆነ ሰዎች ከደዌ ሥጋ ከደዌ ነፍስ እንፈወሳለን ብለው ስለሚያምኑ ይጠመቃሉ። አስቀድሞ እንደተገለጸው ርኅወተ ሰማይ ማለት የሰው ጸሎትና ልመና ወደ እግዚአብሔር ሲደርስ የእግዚአብሔር ቸርነት ምሕረትና ፈውስ ደግሞ ወደ ሰው ይደርሳል። ሰው የሚጠመቀውም ለመፈወስ ነው። ይህ ማለት የእግዚአብሔርን ምሕረት ቸርነት ለማግኘት ማለት ነው። ስለዚህ በዚህ በጳጉሜን ወር የሚደረገው ጥምቀት በቅዱስ ሩፋኤል ስም በፈለቀ ጠበል የሚደረግ ጥምቀት ማለት ነው። ሌላው ጥያቄ ጳጉሜንን በዚህ መልኩ ከተመለከትን ከዚሁ ጋር ተያይዞ እንቁጣጣሽም አለና ምክንያቱን ቢያስረዱን ይላል። ወይም ደግሞ ምንነቱን። እንቁጣጣሽ የሚለው ቃል የተለያየ ትርጉም አለው። የተወሰነውን ለመጥቀስ ያህል አበባ እንቁ አወጣሽ ወይም እንቁ ዕፅ አወጣሽ፣ እንቁ ዕጣ ወጣሽ፣ እንቁ ለጣጣሽ ማለት ነው። ለምን እንዲህ እንደተባለ ዘርዘር አድርጎ እያንዳንዱን ማየት ስለሚያስፈልግ እስኪ በቅደም ተከተል እንመልከት። የመጀመሪያው እንቁጣጣሽ ለሚለው አበባ ማለት ነው። እንቁጣጣሽ አበባ የሚባለው እንደሚታወቀው ይህ ወቅት አበባ የሚፈነዳበት፣ አበባ ለፍቅር ለደስታ መግለጫ ስጦታ ሆኖ ስለሚሰጥ ለአዲስ ዓመትም ስጦታ መስጠት የተለመደ ነው። በአዲስ ዓመት ልጃገረዶች ለታላላቅ ሰዎች የሚሰጡት ስጦታ አበባ ሲሆን እንቁጣጣሽ ሰጡን ይባላሉ። ያልሰጡትንም እንቁጣጣሽ ሰጠሽ እየተባባሉ ይጠያየቃሉ። በሚሰጡበትም ጊዜ እንቁጣጣሽ በማለት ይሰጣሉ። አበባ እነሆ እንደማለት ነው። ስለዚህ እንቁጣጣሽ ማለት አንደኛው ትርጉሙ አበባ ማለት ነው። ሁለተኛው እንቁጣጣሽ እንቁ ዕፅ አወጣሽ ማለት ነው። ትርጉሙም እንቁ ዕፅ አወጣሽ ማለት ከኖህ ዘመን ክስተት ጋር የተያያዘ ነው።
ኖህ የወረደውን የጥፋት ውሃ በመርከብ ሆኖ ካለፈው በኋላ እየቀነሰ ሲሄድ መርከቧም ከአራራት ተራራ ላይ አርፋ ነበርና መስዋዕት ሰውቶ መጉደል አለመጉደሉን ለማወቅ አስቀድሞ ቁራ ላከው። በዚያው ሳይመለስ ቀረ። ዛሬ በሀገራችን የቁራ መልእክተኛ የሚባለው አነጋገር ከዚያ ጋር የተያያዘ ነው። ርግብን ሲልካት ፍሬ ያለው አበባ ቆጽለ ዕፀ ዘይት ይዛ መጣች። የወይራ ቅጠል ማለት ነው። በዚህ ጊዜ ኖህ ውሃውን እንደጎደለ ስለተረዳ ከመርከብ ወጣ። ምድር ለምልማ አጊጣና አምሮባት ሲያገኛት እንቁ ዕፃ ወጣሽ በማለት ተናገረ። እኛም ዛሬ ክረምቱ አልፎ ምድር ለምልማ በአበባ አጊጣና አምሮባት የምትታይበት ወቅት ስለሆነ እንቁጣጣሽ እንላለን። ሶስተኛው እንቁ ዕጣ ወጣሽ ማለት ነው። ይህ ከኖህ ልጆች ጋር የተያያዘ ታሪክ አለው። ታሪኩም ኖህ ከጥፋት ውሃ በኋላ በመልአኩ ዳኝነት በዕጣ ርስት ሲያከፋፍላቸው ለካም አፍሪካ ደረሰውና የካም ልጅ ኩሽ ወደ ኢትዮጵያ መጣ። ኢትዮጵያን ሲያገኛት እጅግ የለመለመች መልካም ሀገር ሆና አገኛት። በዚህ ጊዜ እንቁ ዕጣ ወጣሽ በማለት ደስታውን ገለጸ። አራተኛ እንቁ ለጣጣሽ ማለት ነው። የመጨረሻው ከንግሥተ ሳባ ጋር የተያያዘ ነው። ንግሥተ ሳባ የሰለሞንን ዝና ሰምታ ልዩ ልዩ ስጦታዎችን ይዛ ወደ ኢየሩሳሌም ሄደች። እርሷ ወደ ኢየሩሳሌም ሄዳ ንጉሥ ሰለሞንን ልዩ ልዩ ጥያቄዎችን ጠይቃ የጠየቀቻቸውም ጥያቄዎች ተመልሰውላት እንደተመለሰች በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ከቁጥር 1 እስከ ፍጻሜው የተጻፈ ታሪክ ሲሆን በዚሁ መዝገብ ተጽፎ ባይገኝም ማለት ነው በታሪክ መዝገብ ተጽፎ ባይገኝም አባቶች በትውፊት የሚናገሩት ታሪክ አለ። እርሱም ከሰሎሞን ጋር ተገናኝታ ለእርሱ ልዩ ልዩ ስጦታዎችን አበርክታ እንቆቅልሿ ተፈቶላትና ቀዳማዊ ምኒልክን ጸንሳ ስትመለስ እርሱም በፈንታው እንቁ ለጣጣሽ ለቤትሽ ጣጣ ይሁንሽ ብሎ እንቁ ሰጥቶ ሰደዳት። ስለዚህ እንቁ ለጣጣሽ ማለት ነው ተብሎ ይተረካል። ሌላው ጥያቄ አንዳንዴ የዘመን መለወጫ እየተባለ የሚጠራል ይህ እንቁጣጣሽና ትክክለኛው ስያሜ ይህ ነው ማለት ነው ወይስ ሌላ ጉዳይ አለው? በአጠቃላይ እንቁጣጣሽ ማለት ይላሉ ሲመልሱ ከላይ የዘረዘርናቸውን ትርጉሞች የሚይዝ ሲሆን በስያሜ ደረጃ አዲስ ዓመት፣ ቅዱስ ዮሐንስ፣ ርዕሰ አውደ ዓመት ወዘተ እየተባለ ይጠራል። የስያሜው ጉዳይ ሳይሆን ለምን እንደዚህ ተብሎ ይጠራል የሚለው ነው መታየት ያለበት። ርዕሰ አውደ ዓመት የተባለው በዘመን መለወጫ የሚውል የመጀመሪያው ዓመታዊ በዓል ስለሆነ ነው። ለዚህም ቅዱስ ያሬድ ሊቁ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበቅቴ፣ መጥቅንና አበቅቴን የሚወልድ የአውደ ዓመት ሁሉ ራስ ዮሐንስ ብሎ ገለጸው። በዚህ ዕለት መገበሪያ ወይን፣ ዕጣን ወዘተ ቀርቦ ጸሎተ ዕጣን ይደገማል። ሊቃውንቱ ባሕረ ሐሳብ ያወጣሉ። በባሕረ ሐሳብ የሚወጡት የዓመቱ በዓላትና አጽዋማት ተሰልተው ይታወጃሉ። ስለዚህ ርዕሰ አውደ ዓመት ተብሎ ይጠራል። የበዓላትና የአጽዋማት ራስ መገለጫ መታወቂያ ማለት ነው። ሌላኛው ስያሜ ደግሞ ቅዱስ ዮሐንስ ነው። ይህ ስያሜ የመጥምቀ መለኮት ቅዱስ ዮሐንስ ምትረተ ርዕስ ወይም ደግሞ አንገቱ የተሰየፈበት መስከረም 2 ስለሚታሰብ ከዚህ ጋር አያይዞ ለመግለጽ ነው። ምትረተ ርዕሱን ለማስታወስ ቅዱስ ዮሐንስ ዋርሳ አትውረሱ እያለ ሲያስተምር ሄሮድስንም የወንድምህን የፊልጶስን ሚስት ታገባ ዘንድ አይገባህም በማለት ስለገሰጸው አስሮት ነበርና የልደት በዓሉን በሚያከብርበት ጊዜ ንጉሥ ሄሮድስ ማለት ነው፣ የሄሮዳይዳ ልጅ በዘፈን አስደሰተችው። በዚህ ጊዜ ከደስታው ጽናት የተነሳ ሄሮድስ የለመንሽኝን ሁሉ አደርግልሻለሁ አላት። እናቷን ብታማክር የዮሐንስን ራስ ቆርጦ ይስጥሽ አለቻት። በዚህ ጊዜ እምቢ እንዳይላት የገባው ቃል አስጨነቀው። እሺ እንዳይላት ዮሐንስን እንደ ነቢይ ይቆጥሩት ነበርና ሕዝቡን ፈራ። ይሁን እንጂ ሕዝቡን በጦር እታገለዋለሁ ብሎ የዮሐንስን ራስ አስቆርጦ ሰጣት። ይህ የሆነበት መስከረም 2 ቀን ስለሆነ በዓሉን ከዚያ ጋር አያይዞ ለማክበር አዲሱን ዘመን ቅዱስ ዮሐንስ ብለን እንጠራዋለን። ከላይ እንደተገለጸው አንደኛው ምክንያት ይኸው ሲሆን በዋናነት ግን ቅዱስ ዮሐንስ ተብሎ የሚጠራበት ምክንያት ቅዱስ ዮሐንስ መንገድ ጠራጊ ይባላልና ነው። በነገራችን ላይ ሁላችሁም እንደምታውቁት በወንጌሉ ቅደም ተከተል ነው እንግዲህ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያል ዘመኑ ሲቀየር ስያሜ ሰጥተን የምናከብረው። አሁን ለምሳሌ 2015 የዘንድሮ ዘመነ ሉቃስ ነው የምናከብረው ወይም የምንቀበለው። ግን በየዓመቱ ሁሌ መስከረም 1 ሲመጣ እንኳን ለቅዱስ ዮሐንስ አደረሳችሁ ነው የምንለው። ያ ስያሜ እንዴት መጣ ለማለት ነው ይሄ እየተበራራልን ያለው ጉዳይ። የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ከ6 ወር አስቀድሞ የሰበከ፣ እኔ የጫማውን ማሰሪያ እፈታ ዘንድ የማይገባኝ ከእኔ በፊት የነበረው ከእኔ በኋላ የሚመጣው እርሱ ነው። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ለመሸከም የማይገባኝ ከእኔ በኋላ የሚመጣው እርሱ ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ ያስተማረ የአዲስ ኪዳንን መምጣት የነገረ ነቢይ ወሐዋርያ ነው ቅዱስ ዮሐንስ መጥምቅ ማቴዎስ ወንጌል ምዕራፍ 3 ቁጥር 11። እርሱ የብሉይ ኪዳንና የአዲስ ኪዳን መሸጋገሪያ ድልድይ ነው። ስለዚህ አበው ከአሮጌው ዘመን ወደ አዲሱ ዘመን የምንሸጋገርበት ዘመን በቅዱስ ዮሐንስ ሰይመውታል። ቅዱስ ዮሐንስ ከብሉይ ኪዳን ወደ አዲስ ኪዳን መሸጋገሪያ እንደሆነ ሁሉ በቅዱስ ዮሐንስ የተሰየመው የእኛም አዲስ ዓመት ከክረምት ወደ መጸው የምንሸጋገርበት ነው። ስለዚህ የአዲሱ ዓመትና የአሮጌው ዓመት መሸጋገሪያ ቅዱስ ዮሐንስ ይባላል። በየዓመቱ እንግዲህ ይህን ስያሜ ይዞ ይቀጥላል ማለት ነው። ምክንያቱም ዘመናቱ የቀሩት የራሳቸው ስያሜ ያላቸው፣ ይሄ ግን የማይለወጥ ነው ማለት ነው። ሌላው ከአራቱ ወንጌላውያን አንዱ በሆነው በቅዱስ ዮሐንስ የተሰየመ ነው ብለው የሚናገሩ ሰዎች ስላሉ ይህን ቢያብራሩልን ይላል። እንግዲህ ቅድም እንዳልኳችሁ ነው። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብለን እነዚህ አራቱን ወንጌላውያን አድርገን ነው የምንጠይቀው። አሁን አንዳንድ ሰዎች ከወንጌላዊው አሁን አራተኛ የጠራ ነው የዮሐንስ ወንጌልን የጻፈው በሱ ነው ብለው የሚናገሩ አሉ። ከላይ ያብራራ ነው ግን መጥምቁ ዮሐንስን ነውና እንዲህ ብለው የሚናገሩ ሰዎች ስላሉ በምንድን ነው የምንለየው ለሚለው ሲመልሱ አራቱ ወንጌላውያን ዘመኑን ለአራት ተከፋፍለው እየተፈራረቁ ምግብናቸውን ያከናውናሉ። በየራሳቸው ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስና ዘመነ ዮሐንስ እየተባለ ይጠራል። ከስያሜያቸውም በወንጌልም አጉልተው ከጻፉት አንጻር የየራሳቸው ምሳሌ አላቸው። ማቴዎስ በገጸ ሰብ በሰው አምሳል፣ ማርቆስ በገጸ አንበሳ፣ ሉቃስ በገጸ ላህም፣ ዮሐንስ በገጸ ንስር ይመሰላሉ። የአዲስ ዓመት ስያሜ ቅዱስ ዮሐንስ ተብሎ የሚጠራው ግን በመጥምቁ ዮሐንስ እንጂ በወንጌላዊ ዮሐንስ አይደለም። አስቀድሞ እንደተገለጸው መጥምቁ ዮሐንስ የብሉይ ኪዳንና የአዲስ ኪዳን መሸጋገሪያ ድልድይ ነውና የዘመኑም ስያሜ ክረምት አልፎ በጋው የሚተካበት ስለሆነ አሮጌው ዘመን አልፎ አዲሱን ዘመን የምንቀበልበት ዓመታዊ በዓል በመጥምቁ ዮሐንስ ተሰይሟል። ሌላው ጥያቄ መጨረሻው የኢትዮጵያ ዘመን መለወጫ ለምን በመስከረም ሆነ? ለምን እንደ ሌሎች እንደ ፈረንጆቹ ማለት ነው ለምሳሌ በጥር ወይም በሌላ ወር አልሆነም? እንግዲህ በመጽሐፍ ቅዱስ እንደሚታወቀው እስራኤላውያን ከግብፅ ከ430 የመከራ ዘመናት በኋላ ወጥተው በእግዚአብሔር ቸርነት፣ በቅዱስ ሚካኤል ተራዳይነት፣ በሙሴ መሪነት ባህር ተከፍሎላቸው ጠላት ተገድሎላቸው ሲወጡ ነፃ የወጡበትን ዕለት የአዲስ ዓመት መለወጫ አድርገውታል። ወሩም ሚያዝያ ነው። ከመከራ የወጣንበት ነው። ከጨለማ ወደ ብርሃን የተሸጋገርንበት ነው ለማለት ነው። እንደዚሁ ሁሉ የእኛ አዲስ ዓመት በረከታቸው ይድረሰንና የቀደሙ አባቶቻችን እንዳስተማሩን የኢትዮጵያ የዘመን መለወጫ በመስከረም የሆነበትም ምክንያት ወይም ደግሞ የሆነበት ምክንያት ክረምት የመከራ የጨለማና የስቃይ ምሳሌ ነው። ስለዚህ ከዚህ መከራ የምንሸጋገርበትን ከጨለማ ወደ ብርሃን የምንወጣበትን ወቅት አዲስ ዓመት ብለን እናከብራለን በማለት ያስረዳሉ። ደግሞም ከላይም እንደገለጽነው መስከረም ማለት ምስየተ ክረምት የክረምት መካተቻ ማለት ነውና ክረምቱ አልፎ ምድር በአበባ የምታሸበርቅበት ወቅት ሲመጣ አዲስ ዓመት እናከብራለን። ቅዱስ ያሬድም ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ክረምት አለፈ በረከት ተተካ ምድርም በአበቦች አጌጠች ብሎ እንደገለጸው ምድር የምትፈካበት በአበቦች የምታጌጥበት እውነትም አዲስ ዘመን የምናይበት ነውና በዚህ ወቅት ተደርጓል። አዲስ ዓመት ማለት አዲስ ነገር ስናይ ነውና በውሃ ተሸፍና የነበረችው ምድር ውሃ ጎሎላት እጽዋቱ ለምልመው አብበው አሸብርቀው ለምድር ጌጥ ሆነው ሙላቱ፣ ጨለማው፣ ጭቃው፣ መከራው አልፎ በአበባ ያሸበረቀች ምድር በእጽዋት ልምላሜ የፈካች ምድር የምናይበት ነው። ከላይ እንደተገለጸው ኖህ በውሃ ተሸፍና የነበረችው ምድር ውሃው ጎሎላት በልምላሜ አጊጣ አብባ ሲመለከታት እንቁ ዕፅ አወጣሽ እንዳላት እኛም በውሃ ሙላት ስትናጥ የነበረችው ምድር በልምላሜ በአበባ ወዘተ አጊጣ ስንመለከት እነዚህን አበቦች እያየን የምንደሰትበት ወቅት ነውና በዚህ ወቅት አዲስ ዓመት ብለን እናከብራለን።
እንግዲህ ከላይ የገለጽናቸውን ወይም ደግሞ ያነሳናቸውን ጥያቄዎች ያገኘነው ምንጭ ማለት ነው አባ አስራተ ማርያም የተባሉ አባት በግሩም ሁኔታ ምላሽ የሰጡበት ነው። ይህንኑ በተመለከተ እንዲሁ ከሌላ እትም ደግሞ ያገኘነው የኢትዮጵያ አዲስ ዓመት ለምን መስከረም ላይ ሆነ በሚል ደግሞ ሌላ የቤተክርስቲያናችን አባት መጋቤ ሐዲስ ስቡህ አዳምጤ ደግሞ እንዲህ ብለው መልሰዋል። በሁለት ምክንያት ነው ይላሉ መስከረም ላይ ለምን እንደምናከብር። አንደኛው ከወቅቱ ጋር የተያያዘ ነው። የመስከረም ወር በኢትዮጵያ አዲስ ነገሮች የሚታዩበት፣ አበቦች የሚገለጡበት፣ አዝመራው የሚያሽትበት፣ ወንዞች የሚጠሩበት፣ ፍጥረት የሚታደስበት፣ ምድር በልምላሜ የምታጌጥበት ወር ነው። በጥቅሉ ይህ የመስከረም ወር ክረምቱ አልፎ አዲሱ የመከር ወቅት የሚገባበት ነው። አዲሱ ዓመት በዚህ ጊዜ መግባቱ ከዚህ የስነ ተፈጥሮ አዲስነት ጋር የተያያዘ ነው። አዲሱን ዓመት ከአዲሱ የእህል አዝመራ ጋር ለመቀበል ማለት ነው። ሌላው አበቅቴና መጥቅ የምንለው በዓላትንና አጽዋማትን ለማውጣት የምንጠቀምበት የዲሜጥሮስ ቀመር በትክክል ለማውጣት የምንችለው ዓመቱ መስከረም ላይ ሲለወጥ ነው። አዲሱ ዓመት ከዚህ ከመስከረም 1 ሲጀመር መጥቁና አበቅቴውን ለማውጣት መነሻው መስከረም ሲሆን ጥሩ ውጤት ስለሚኖረውና አሰራሩም አመቺ ሆኖ ስላገኙት ሊቃውንቱ የዓመት መለወጫን ከመስከረም ላይ እንዲሆን አድርገዋል። ጌታ የተወለደው ታኅሳስ 29 ነው። ጽንሰቱ ደግሞ መጋቢት 29 ነው። ዓመተ ፍዳ ማለትም 5500 ዘመን የሚያልቀውና ዓመተ ምሕረት የሚጀምረው መጋቢት 29 ቀን ነው። ጌታችን በተጸነሰበት ጊዜ የኛ አዲስ ዓመት የሚጀምርበት የመስከረም ወር ጌታ የተጸነሰበትም የተወለደበትም አይደለም። እንዲያውም መስከረም 1 የቅዱስ ዮሐንስ መጥምቅ በዓል የሚታሰብበት ነው። በዚህ ቀን የኛ ርዕሰ አውደ ዓመት መሆኑ ከዚያ በኋላ ተከታትለው የሚመጡትን በዓላትና አጽዋማት ለማውጣት ምቹ ስለሆነ ነው። አውሮፓውያን አዲስ ዓመታቸውን በጥር ወር ይጀምራሉ፣ ችግር የለውም። ሆኖም ከዓመተ ምሕረት ጋር አያይዘው ከሆነ ግን ትክክል የሚሆነው መጋቢት 29 ቀን ቢጀምሩት ነበር። ምክንያቱም ዓመተ ምሕረት የሚጀምረው በጽንሰቱ እንጂ በልደቱ ስላልሆነ። አዲስ ዓመትን ከጥር የሚጀምሩ ከሆነ ግን የጌታን መምጣት መሰረት አድርገው ነው ማለት አይቻልም ብለው መልሰውልናል። እንግዲህ በዚህ መልኩ መስከረምን ለምን እንደምናከብር አምላካችን በቸርነቱ የሚያስተምረንን ቅድስት ቤተክርስቲያናችን የምትነግረንን ሊቃውንቱ ያስቀመጡልንን በዚህ መልኩ አየን። ሌላው እኚሁ አባት የመለሱት ደግሞ የምንጠቀምበት ካላንደር የኢትዮጵያ ነው ወይስ የኢትዮጵያ ቤተክርስቲያን? ኢትዮጵያ ውስጥ የቀደመው መንፈሳዊው ትምህርት እንጂ ዓለማዊው አይደለም። ሊቃውንቱም መንፈሳውያን እንጂ ዓለማውያን ፈላስፎች አልነበሩም። ዘመን የሚቆጥሩት ሁሉ ከቤተ ክርስቲያን የተገኙ የቤተ ክርስቲያን ሊቃውንት ናቸው። ፊደል የቀረጹትም እንዲሁ የቤተ ክርስቲያን ሊቃውንት ናቸው። ከጥንት ጀምሮ ትምህርት ይገኝ የነበረው ከቤተ ክርስቲያን ነው። ስለሆነም ማንኛውም እውቀት ሁሉ ከቤተ ክርስቲያን የተገኘ፣ ከቤተ ክርስቲያንም ተገኝቶ ለሀገር የተረፈ እንጂ ከዓለም የተገኘ አይደለም። በአጠቃላይ ከቤተ ክርስቲያን ተገኝቶ ወደ ዓለም የፈሰሰ እንጂ ከዓለም ተገኝቶ ወደ ቤተ ክርስቲያን የገባ ስላይደለ ንብረትነቱ የቤተ ክርስቲያን ነው ይላሉ ስለ ካላንደራችን ወይም ደግሞ ስለ ቀን መቁጠሪያችን ሲናገሩ። እንግዲህ ለዛሬ ከብዙ በጥቂቱ ይህንን አየን። አምላካችን በቸርነቱና በምሕረቱ መቼም በተለያየ መልኩ ይኸው እየነገረን እያስተማረን ነው። ይህንኑ የሚመስሉ የሚያብራሩ ለምሳሌ ስለ ጳጉሜ 5 መሆኑ 6 መሆኑ ቀመሩ አቆጣጠሩ ራሱን የቻለ ልክ በሂሳብ መልክ የሚሰላ የሚነገር አለ። ያን ነገር ውስጥ ሁሉ አልገባንም፣ ምክንያቱም ራሱን የቻለ ብዙ ትንታኔ ስላለው ማለት ነው። እኛ እንደው ሀሳብ ሀሳቡን አንኳር አንኳሩን ብቻ ለማየት ወደን ነው ዛሬ ይህን ወደ እናንተ ያመጣ ነው እንጂ ብዙ ከዚሁ ጋር የሚነገሩ አሉ። ዕለተ ምሪያ ተብላ እንደምትጠራ በተለያዩ ስያሜዎች ከምትጠራበት አንዱ ዕለተ ምሪያ እንደምትባል እንዲሁም ደግሞ ሰግር ተብላም ትጠራለች። በዓመቱ ካሉ ከ52 የሱባኤ ዕለታት ወይም በ91 ከተመደቡ ክፍለ ዘመናት ወይም 364 ቀን በላይ የምትጨመር አንዲት ቀን ወይም 365 ያሰኘች ቀን ናት። ዳግመኛም ሰግር የምትባለዋ በአራተኛው ዓመት በዘመነ ሉቃስ 366 ቀን ያሰኘች ናት እያለ የሚያብራራ ሁኔታ ነው። የጳጉሜ ልክ ለማወቅ የምንፈልገውን ዓመት አራት እጅ እንከፍለዋለን። ተጠናቆ ከተካፈለ ምንም ካልተረፈ በዚያን ጊዜ ጳጉሜ 6 ነው። ከተረፈ በዚያን ጊዜ ጳጉሜን 5 ነው። ጳጉሜን በየአራት ዓመቱ አንድ ዕለት ጨምራ 6 እንደምትሆን በተለያየ ሁኔታ እንግዲህ በሂሳብ ተስልቶ የሚነገር እንዳለም የሚጠቀስ እንዳለም ቤተ ክርስቲያናችን ታስተምራለች። እንደው መቼ ስለዚህ መርሃ ግብራችን ይህን ያህል ካወቅንም እንኳ የቀረውን እኛው ራሳችን እየበረበርን እንግዲህ መቼም ቴክኖሎጂ በእጃችን ነው፣ በዛ መልኩ ልናገኘው እንችላለን። ለሁሉም አምላካችን አሁንም በዚህች ዕለትም እንድንሰማው እንድንማረው ያስፈለገንን ትምህርት ስለሰጠን ክብርና ምስጋና ለእርሱ ይሁን። አሁንም እንቀጥላለን። በተለይ በቀጣዩ ደግሞ አጠር አጠር አድርገን ከዘመኑ ጋራ ወይም ደግሞ ከዚሁ ከአዲስ ዘመን መቀበል ጋራ እንድናውቃቸው የሚያስፈልጉ ሌሎች ቁም ነገሮችም አሉ። በአንድም በሌላም ብለን ልንማረው የሚያስፈልገን እነሱን ደግሞ ይዘን እንመለሳለን። ያስተማረንም የመከረንም በልባችን አሳድሮ ለፍሬ የሚያደርግልንም አምላካችን ቸሩ መድኃኔዓለም አሁንም ለሕይወት ለፍሬ ለበረከት ለመለወጥ እንዲያደርግልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። እጅግ አደንቃለው የአምላክን ጥበብ፣ ምድርን በአበባ ሰማዩን በኮከብ እንዳሸበረቃት አስተውዬ ሳስብ፣ አስተውዬ ሳስብ፣ ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን። በከንቱ ጊዜያችን ፈጽሞ እንዳይጠፋ በርትተን ከሰራን ያላንዳች ነቀፋ አምላክ የሚሰጠን አለን ሙሉ ተስፋ፣ አለን ሙሉ ተስፋ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። ከቶ ካሳለፍኩት ጊዜም በዋዛ ምን ያደርግልኛል ዘመኔ ቢበዛ፣ ደግሞም በጠቅላላው ዓለምን ብገዛ፣ ዓለምን ብገዛ። ወራ ክረምት አልፎ መስከረም ሲጠባ ምድርም በልምላሜ ስታጌጥ ባበባ እናምናለን ላንተ ምስጋና እንዲገባ፣ ምስጋና እንዲገባ። ኑ እናመስግን ከልባችን የሰማዩን አባታችንን ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን፣ ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን። እድሜውን አበድሮ ይህችን ቀን ለማየት የፈቀደልን መድኃኔዓለም ክብር ምስጋና ይግባው። ከትላንት ዛሬ በተሻለ ደግሞ ወደ እሱ ቀርበን በአባቶቻችን ተመርተን ወደ ንስሐ ቀርበን ደርሰን ያችን ሰማያዊ ማዕዱን ለመቀበል እንዲያበቃን ለዚያ ደገኛ ክብር እንዲያደርሰን የፍቅር አምላክ ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። የተባረከ ዓመት ለሁላችን የሚስጠን። ከዚሁ ከአዲስ ዘመን ጋር በተያያዘ አሁንም እንድንሰማቸው የሚያስፈልጉ አንዳንድ ቁም ነገሮችን በቀጣዩም ይዘን እንመለሳለን። የሚያስተምርም በልብ የሚያሳድርም የሁላችን አባት ቸሩ መድኃኔዓለም በእያንዳንዳችን ልቦና ጽላት ጽፎ የሚለወጥ የሚተጋ እርሱ የሚያውቀው እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ዙፋን አድርጎ የሚቀመጥበት ልቦና ለሁላችንም እንዲያድለን ፈቃዱ ይሁንልን። ሕዝባችንን ሀገራችንን መድኃኔዓለም በፍቅሩ በሰላሙ በዓይነ ምሕረቱ ይመልከትልን፣ ደጉን ጊዜ ያቅርብልን፣ መዓቱን አርቆ ምሕረቱን አብዝቶ አሁንም አምላካችን በብርሃነ መስቀሉ በተለያየ መልኩ ፈተና ውስጥ ያለውን ወገኖቻችን ሁሉ እሱ በይቅርታው ዳብሶልን ወደ መልካሙ ወደብ ሁላችንንም ሕዝባችን እንዲያመጣልን ፈቃዱ ይሁንልን። አስራት አድርጎ ስለሰጣት ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ የጦርን ወሬ የሞትን ነገር እንዳያሰማን በአዲሱ ዘመን አዲስ ነገር እንዲያመጣልን መድኃኔዓለም ኢየሱስ ክርስቶስ በይቅርታው እኛም ወደ እሱ ተመልሰን መልካሙን ነገር እንድናይ የርኅራሄ አባት የደግነት ባለቤት የፍቅር አምላክ ቸሩ መድኃኔዓለም የተባረከ የተቀደሰውን ዓመት ለሕዝባችን እንዲያድልልን ፈቃዱ ይሁንልን። ይቆየን።
እኛንም በቸርነቱ ጠብቆ መጨረሻችንን ያሳምርልን። ወደ እሱ የምንቀርብበት ዓመት የበለጠ አጽንቶን ወደ እሱ በተሰበረ መንፈስ የምንመለስበትን ልቦናው እንዲያድለን አሁንም የቅዱሳን አምላክ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጠሮ በሌላ መልኩ እንመለሳለን።